ይህ ሳምንት የኢትዮጵያ ብሔራዊ ባንክ በባንኮች ላይ አስቀምጦት የነበረውን የ14% የማበደር ጣሪያ ወደ 18% ከፍ እንዲል ስለመወሰኑ ያሳወቅንበት ሳምንት ነው። ከዚህ ቀደሙ ውሳኔ በተለይ አነስተኛ ብድር ሲሰጡ የነበሩ ባንኮችን የማበደር አቅም በእጅጉ የሚጫን መሆኑ በገደቡ ምክንያት ማበደር ይችሉ የነበረውን ያክል እንዳያበድሩ ተጽዕኖ አሳርፎባቸው እንደቆየ ሲነገር ቆይቷል። አቤል አበበ ከዚህ ተጨማሪ ሌሎች ሁለት ውሳኔዎች የተላለፉበትን ከዋጋ ግሽበት ጋር የተያያዙ ጉዳዮች የተነሱባቸውን የብሔራዊ ባንክ የሳምንቱ መረጃዎች እንደሚከተለው አጠናቅሯቸዋል። እንከታተለው።
የዋጋ ንረትን ለማረጋጋት የሚያግዙ የገንዘብ ፖሊሲ ምክረ ሀሳቦችን ለብሔራዊ ባንክ የዳይሬክተሮች ቦርድ አቅርቦ እንዲያጸድቅ ኃላፊነት የተጣለበት የባንኩ የገንዘብ ፖሊሲ ኮሚቴ በቅርብ ጊዜ በኢትዮጵያ በተከሰቱ የማክሮ ኢኮኖሚ ጉዳዮች ላይ የመጀመሪያ ስብሰባውን ያካሄደው በዚህ ባገባደድነው ሳምንት ነበር። ዓመታዊ የዋጋ ግሽበት ካለፉት 5 ዓመታት አንጻር አሃዛዊ ቅናሽ አሳይቷል ያለው ባንኩ ለዚህ አብነት አድርጎ የሚጠቅሰው ደግሞ በ2017 ዓ.ም ህዳር ወር መጨረሻ ላይ መጠነ ግሽበት ከነበረበት ወርዶ 16.9% መድረሱን ነው። ተመዝግቧል ለተባለው ቅናሽ ምክንያት ተደርጎ የሚጠቀሰው ደግሞ የምርታማነት መጨመር እንዲሁም ከነሐሴ 2015 ጀምሮ ተግባራዊ የተደረገው ጥብቅ የገንዘብ ፖሊሲን ለመተግበር የተቻለበት ደፋር ውሳኔ ነው ይላሉ የብሔራዊ ባንክ ገዢው ማሞ ምህረቱ።
ምርትና ምርታማነትን በማሳደግ ረገድ ከወሰዳቸው ሁነኛ እርምጃዎች ጋር ተጨምሮ የገንዘብ ፖሊሲ እርምጃዎች የዋጋ ንረትን በመቀነስ ረገድ አይነተኛ ሚና ተጫውተዋል። ለምሳሌ ባለፈውን ዓመት inflation ብንወስድ ወደ 30% የደረሰው አሁን ወደ 16% ቀንሷል። በዚህ ረገድ የሚሰሩ ተጨማሪ ስራዎች አሉ። በአጠቃላይ inflation ለመከላከል ለመቆጣጠር የሚሰሩ ስራዎች ተጠናክሮ ይቀጥላሉ። በተለይ inflation እየቀነሰ ቢሄድም አሁንም ቢሆን የኑሮ ውድነት ስላለ እና የህብረተሰቡም ከፍተኛ የሆነ ጥያቄ ስለሆነ ይህን ለማስተካከል በቁርጠኝነት አሁን የተጀመሩትን አበረታታች ውጤቶች መሰረት በማድረግ ስራ ይሰራል ማለት ነው።
የባንኩ ገዢ እንዳሉት አሁንም በቁርጠኝነት መስራት እንደሚያስፈልግ የሚያረጋግጠው እውነታ በተለይም ምግብ ነክ ያልሆኑ ሸቀጦች ባለፈው ጥቅምት ወር ከነበሩበት 11.6% መጠነኛ ጭማሪ በማሳየት በህዳር ወር 14.4% ላይ የመድረሳቸው ነገር ነው። በአንጻሩ ደግሞ ምግብ ነክ የሆነው የዋጋ ግሽበት ከባለፈው ዓመት ተመሳሳይ ጊዜ ቅናሽ ታይቶበታል ቢባልም አሁንም 18.5% ላይ እንደሚገኝ ነው የባንኩ ኮሚቴ ያወጣው መረጃ የጠቆመው። የብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ አክሎም በቅርቡ የተደረገው የውጭ ምንዛሬ ፖሊሲ ለውጥ እንዲሁም አንዳንድ ሸቀጦች ላይ የተደረገው አስተዳደራዊ የዋጋ ማሻሻያ የዋጋ ግሽበት እንዲከሰት የራሱን አሉታዊ ሚና ተወጥቷል። ሆኖም ኮሚቴው እንደሚለው ለውጡ አሉታዊ ድርሻ ቢኖረውም ያመጣው ተጽዕኖ ግን ውስን ተብሎ የሚጠቀስ ነው። የብሔራዊ ባንክ ገዢ የሆኑት ማሞ ምህረቱ የፖሊሲ ለውጡ ካሳጣን ይልቅ የሰጠን ነገር የበለጠ ነው ሲሉ ማሳያዎችን ያጣቅሳሉ።
የውጭ ምንዛሬ ግኝት ተስፋፍቷል። እንዲሁም ከዚህ በፊት በጣም ከባድ የነበረው የውጭ ምንዛሬ እጥረት አሁን መሰረታዊ በሚባል መልኩ ተቃሏል። ይህ ብቻ አይደለም። በአጠቃላይ የብሔራዊ ባንክ እና የመንግስት የሀገር የውጭ መጠባበቂያ ገንዘብ ክምችትም ከ200% በላይ አድጓል። ስለዚህ ይሄ በጣም በተጨባጭ ውጤት ያመጣ ታሪካዊ ሪፎርም ነው።
ከእድገትና ከኢኮኖሚ እንቅስቃሴ ጋር በተያያዘ ደግሞ በግብርና ኢንዱስትሪ እንዲሁም በኤሌክትሪክ ኃይል ምርት በኩል እየተደረጉ ያሉ ምርታማነትን የማሳደግ ጥረቶችን በመዘርዘር የኢትዮጵያ ጥቅል ሀገራዊ ምርት አምና አስመዝግቦታል የተባለውን የ8.1% እድገት ያስቀጥላል የሚል እምነት መያዙን ያትታል ኮሚቴ ያወጣው ባለሶስት ገጽ ማብራሪያ። በሌላ በኩል በዚህ ሳምንት ውይይቱ የሀገሪቱን የፋይናንስ ዘርፍ የገመገመው የብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ዘርፉ ዝቅተኛ የተበላሸ ብድር፣ ከፍተኛ የመጠባበቂያ ሂሳብና በቂ ካፒታል ያለው በመሆኑ ጤናማና የተረጋጋ ነው የሚል ድምዳሜን አስቀምጧል። የባንኩ ገዢም ይህንኑ የሚያጠናክር ሀሳብ አላቸው።
በአማካይ ብንወስድ በሚሰበስበው ቁጠባ፣ ባለው አጠቃላይ ሀብት፣ በሚያበድረው ብድር ከአመት ዓመት ከ25% በላይ ያድጋል። ስለዚህ ዘርፉ እያደገ ነው። ሁለተኛ ዘርፉ ማደግ ብቻ ሳይሆን ዘርፉ ጤናማም ነው። ይህን የጤናማነት ሁኔታ ለማረጋገጥ በተለይ ከሁሉም ባንኮች ትልቅ ሚና ያለው የኢትዮጵያ ንግድ ባንክ በካፒታል አቅሙ እንዲያድግ ለማድረግ ከፍተኛ ስራዎች በመሰራታቸው ከውጭ አበዳሪዎች ጋር በመነጋገር የኮመርሻል ባንክን ወደ 700 ሚሊዮን US ዶላር በሚደርስ ልክ ካፒታል አቅሙን ለማሳደግ ተሞክሯል።
ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክና ልማት ባንክ የገንዘብ አቅማቸውን እንዲያሳድጉ የተነደፈውን የፋይናንስ ዘርፍ ማጠናከሪያ ፕሮጀክትን ለማስተግበር የሚያስችል የ700 ሚሊዮን ዶላር ስምምነት በኢትዮጵያና በዓለም ባንክ መካከል መፈረሙ የተነገረውም በዚሁ ሳምንት ነው። ይህ በእንዲህ እንዳለ ባንኮች እርስ በርስ መገበያየት የሚችሉበት የመገበያያ ገበያ ቢፈቀድም አንዳንድ ባንኮች ላይ ከፍ ያለ የጥሬ ገንዘብ አከል ንብረት ወይንም liquidity እጥረት መፈጠሩን አስተውያለሁ ብሏል ባንኩ። የዚህ ውጤትም የግል ባንኮች የብድርና የተቀማጭ ጥምርታ ላይ ተንጸባርቋል ያለው ብሔራዊ ባንክ ይህንን ችግር በባንክ ለባንክ ግብይትና በብሔራዊ ባንክ የአንድ ቀን ብድር መፍትሄ እያገኘ መሆኑን አክሏል። ከዚሁ ጋር በተያያዘ የኢትዮጵያ የዲጂታል ግብይት በከፍተኛ መጠን አድጎ በ2017 9.7 ትሪሊየን ብር መድረሱን የጠቀሱት የብሔራዊ ባንክ ገዢው ካለፉት 2 ዓመታት ወዲህ በዲጂታል መንገድ የሚፈጸመው ግብይት በጥሬ ገንዘብ ከሚካሄደው ግብይት መብለጡን ነው የተናገሩት። ይህም ብቻ ሳይሆን የዲጂታል አማራጭ ለጥቂቶች ብቻ የሚሰጥ ነው በሚል የሚተቸውን የብድር ሁኔታ ለብዙዎች የሚዳረስ ለማድረግ ጥሩ አማራጭ ይዞ እየመጣ መሆኑን እያየን ነው ብለዋል።
ለምሳሌ በ Cooperative Bank of Oromia የሚከናወን ምቹ የሚባል የ digital credit አለ። ይህም ብንወስድ ትናንሽ ሰዎች፣ ትንሽ አቅም ያላቸው ሰዎች፣ ቡና የሚሸጡ፣ ከብት የሚያረቡ ሰዎች የሚያገኙት ትናንሽ አነስተኛ ብድር ተጠቃሚዎች ወደ 500,000 ደርሰዋል። ስለዚህ ይሄ የሚያሳየን በአጠቃላይ የ financial technology፣ የዲጂታል ቴክኖሎጂ የ payment ስርዓቱን ቀልጣፋ ለማድረግ፣ የቁጠባ ባህልን ለማሳደግ፣ በዲጂታል መልኩ የሚደረገውን ብድር ከፍ ለማድረግ አይነተኛ ሚና እንደሚጫወቱ ማየት ይቻላል።
በሌላ በኩል የውጭ ኢኮኖሚውን በተመለከተ የወጪ ንግድና የሐዋላ ገቢ ከፍተኛ እድገት ሲያሳዩ የገቢ ንግድ ግን መጠነኛ ቅናሽ ታይቶበታል የተባለ ሲሆን በአንጻሩ ግን ከግልና ከመንግስታዊ ምንጮች ወደ ኢትዮጵያ ፈሰስ እየተደረገ ያለው ካፒታል ጭማሪ አሳይቷል ተብሏል። ከዓለም አቀፍ ሁኔታዎች አንጻር አሁን ላይ ያለው የሸቀጦች ዋጋ ለኢትዮጵያ ምቹ የሚባል ነው ያለው የባንኩ የገንዘብ ፖሊሲ ኮሚቴ ለአብነትም ነዳጅን በመጥቀስ የ2017 በጀት ዓመት ከጀመረ ወዲህ የ15% ቅናሽ ማሳየቱን ጠቅሷል። አሁንም ቢሆን የዋጋ ግሽበት ከፍ ባለ ደረጃ ላይ ይገኛል ያለው ኮሚቴው በውሳኔ ሀሳቡ ላይ የተረጋጋ ሁኔታ እንዲፈጠር የብሔራዊ ባንክ ፖሊሲ ተመን ወይንም የወለድ ምጣኔ ባለበት 15% ላይ እንዲቆይ እንዲሁም በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ የሚደረገው ሽግግር የተሳካ እንዲሆን 14% የነበረው የባንኮች የማበደሪያ ጣሪያ ወደ 18% ከፍ እንዲል ወስኗል። ኮሚቴው በሶስተኛ ውሳኔው ብሔራዊ ባንክ ለባንኮች እየሰጠ ያለው የአንድ ቀን ተቀማጭና የአንድ ቀን ብድር አገልግሎት በነበረበት የወለድ ተመን እንዲቀጥል እንዲሁም ባንኮች እንዲያስቀምጡት ይገደዱ የነበረው የመጠባበቂያ ተቀማጭ ሂሳብ አሰራርም እንዲቀጥል መወሰኑን ነው በሳምንቱ መገባደጃ ላይ ያሳወቀው።